ሰላም ጤና ይስጥልን ተመልካቾቻችን፣ እንደምንሰነበታችሁ፣ እንደምን ዋላችሁ። ይህ ምክረ ሕግ ፕሮግራማችን ነው። የምክረ ሕግ ፕሮግራም ለእናንተ የተመረጡ የሕግ ጉዳዮችን የሚቀርቡበት የንቃተ ሕግ ፕሮግራማችን ነው። በዛሬው ፕሮግራማችን ይዘንላችሁ የቀረብነው የሕግ ጉዳይ የስጦታ ውል በተመለከተ ከዚሁ ከስቱዲዮ ጠበቃና የሕግ አማካሪ የሆነውን ከፋለ ጋሸን ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። አብራችሁን ቆዩ።
ምክረ ሕግ ሕግን አለማወቅ ከተጠያቂነት እንደማያድን ያውቃሉ? ራስዎን፣ ቤተሰብዎንና የንግድ ድርጅትዎን ከሕግ ስጋት የሚጠብቁበት ሳምንታዊ ፕሮግራም ምክረ ሕግ። በሀገራችን ጸንተው በስራ ላይ የሚገኙ አዋጆች፣ መመሪያዎች እንዲሁም በፌዴራል ሰበር ሰሚ ችሎት የሚሰጡ ውሳኔዎች በሕግ ባለሙያዎች ማብራሪያ የሚሰጡበት ሳምንታዊ ፕሮግራም። በዕለት ተዕለት ግንኙነቶ የሚገጥሞትን የሕግ ጉዳይ በተመለከተ በሚቀርቡ የሕግ ባለሙያዎች ምላሽ የሚያገኙበት የንቃተ ሕግ ፕሮግራም። ይህንን የንቃተ ሕግ ፕሮግራም በአጋርነት አብረውን በመስራት ምርትና አገልግሎቶን እንዲያስተዋውቁ በአክብሮት እንጋብዛለን። ምክረ ሕግ ሳምንታዊ የቴሌቪዥን ፕሮግራም ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት፣ በድጋሜ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት በአሚኮ ወደ እናንተ ይደርሳል። ምክረ ሕግ በፍስሐ ማስታወቂያ ስራና በአማራ ሚዲያ ኮርፖሬሽን በትብብር የሚቀርብ የንቃተ ሕግ ፕሮግራም። አብረውን ይስሩ። ምክረ ሕግ በስልክ ቁጥራችን 0911 78 5404 ይደውሉ።
ወደ ውይይታችን ተመልሰናል። ጠበቃና የሕግ አማካሪ ከፋለ ጋሼ እንኳን በደህና መጣህ።
እንኳን ደህና ቆያችሁ።
ምስጋናችን እንግዲህ ያው የዘወትር ተባባሪያችን ነህ። በፍስሐ ማስታወቂያ በአዘጋጁና በአማራ ሚዲያ ኮርፖሬሽን ስም እናመሰግናለን። ዛሬ እንግዲህ በአርዕስትነት ይዘነው የቀረብነው የመወያያ አርዕስት እንግዲህ ለተመልካቾች የምናቀርበው የስጦታ ውል እንግዲህ በሀገራችን በፍትሐ ብሔር ሕግ ከተደነገጉት የውል አይነቶች ውስጥ አንዱ ነው። ይህንን በተመለከተ ሕጋችን ምን ይላል የሚለውን በተቻለ መጠን ስጦታ ውልን በተመለከተ የፍትሐ ብሔር ሕጋችን የተደነገጉትን መሰረታዊ አንቀጾችን እንዲሁም በተግባር ያለውን ተሞክሮ በተመለከተ ለተመልካቾቻችን እናቀርባለን። እስኪ እንግዲህ በተሞክሮ ስጦታ ሲባል ቃሉ አዲስ አይደለም ለተመልካቾቻችንም። እንደው በሕጉ ስጦታን በተመለከተ የፍትሐ ብሔር ሕጋችን እንግዲህ በ1952 የወጣው የፍትሐ ብሔር ሕግ ነው እየተመራች ያለች፣ ጸንቶ ያለው ሕግ ነው እንግዲህ እያስተዳደረን ያለው። ስጦታን በምን መልኩ ነው የሚገልጸው? ስጦታ ምን ማለት ነው ነው የሚለው ከሱ ብንጀምር።
እሺ፣ አመሰግናለሁ። ስጦታ የሚለው ከፍትሐ ብሔር ሕጋችን 1952 ዓመተ ምህረት እና በሌሎች ህጎችም ከዛ ወዲህ የወጡ ህጎች ላይ ለምሳሌ በመሬት አዋጁ በክልላችን በአማራ ክልል 252/29 ላይ፣ በቤተሰብ ህጉ ላይ ስጦታ በተለያየ የህግ ድንጋጌዎች ተደንጎ ይገኛል። አዋጆች ላይ ተደንጎ ይገኛል። ዛሬ የምንመለከተው ፍትሐ ብሔር ህጉ ላይ ያለውን ስጦታ ማለት ምን ማለት ነው? እነዚያም ህጎች ፍትሐ ብሔር ህጉ ላይ ያሉትን የሚሽሩ ሳይሆን የሚያጠናክሩ ስለሆነ ፍትሐ ብሔር ህጋችን አንቀጽ 24 27 ላይ ስለ ስጦታ ከዛ እና ተከታዮቹ ላይ ተገልጾ እናገኛለን። ስለዚህ ስጦታ ማለት ማህበረሰባችን ከእለት በእለት እየተጠቀመበት የሚገኝ ሲሆን አንድ ሰው ስጦታ አድራጊ አለ፣ ሌላ ደግሞ ስጦታ ተቀባይ አለ ማለት ነው። ስለዚህ ስጦታ አድራጊው በራሱ የሚያደርገው ወይም በወኪሉ አማካይነት ችሮታ የሚያደርገው ከንብረቶቹ አንዱን ወይም የተወሰነውን ክፍል ለስጦታ ተቀባዩ የሚሰጥበት ውል ነው ማለት ይቻላል።
መልካም፣ እንግዲህ ያው ስጦታ እንግዲህ የስጦታ ውል እንግዲህ ከውል አይነቶች አንዱ ነው በሚል እኔም ስገልጸው ነበር። ይሄ ውል እንዴት ነው የሚመሰረተው? አሁን በፍትሐ ብሔር ሕጋችን ውል እንዴት ይመሰረታል የሚለው የጠቅላላ ውል ድንጋጌዎችን መሰረት ተደርጎ የተቀመጠ ይኖራል። ስጦታ ውል ግን እንዴት ነው የሚመሰረተው?
ስጦታ ውል ስጦታ ሰጪ ለስጦታ ተቀባይ ግዴታ የሚገባበት ነው። የሚመሰረተው ስለ ውሎች በጠቅላላው የሚለውን የፍትሐብሔር ሕግ 1678 እና ተከታዮቹ ላይ ያለውን መሰረት ያደረገ መሆን አለበት። ስጦታ ሰጪው በመጀመሪያ ደረጃ በፍርድ ያልተከለከለ መሆን አለበት። ችሎታ ያለው መሆን አለበት። ተቀባይም ሆነ ሰጪ በፈቃድ ላይ የተመሰረተ መሆን አለበት። ኃይልና ተንኮል የሌለበት መሆን አለበት። ስለዚህ እነዚህ ነገሮች ከተሟሉ ስጦታ ተደርጓል ማለት ነው። በሌላ መንገድም ስጦታ የሚደረግበት ንብረት ወይም እቃ የሌላ የሶስተኛ ወገን ያልሆነ፣ ክልከላ የሌለበት፣ ክርክር የሌለበት መሆን አለበት። እነዚህን አሟልቶ ከተገኘ ስጦታ ውል ተመስርተዋል ማለት እንችላለን።
ስለዚህ ስጦታ ሰጭም ስጦታ ተቀባይም በፍርድ ቅድም እንዳልከው ውልን ለመፈጸም ብቃት ያላቸው መሆን መቻል አለባቸው።
ብቃት ያላቸው፣ ችሎታ ያላቸው፣ እድሜ በእድሜ ያልጃጁ፣ ችሎታ ያላቸው ሲባል አካለ መጠን ያደረሱ ወይም ደግሞ በእድሜ መግፋት ያልጃጁ፣ አእምሯቸውም ጤነኛ ያልሆኑ፣ ሴሰኛም ያልሆኑ መሆን አለባቸው።
ከእድሜንም ጨምሮ ማለት ነው።
አደንዛዥ ነገር ውስጥ ያልተመረዙ፣
ሱሰኛ፣ በሱስ
ያልተደገፉ። ምክንያቱም የአእምሮ መናወጥን ያስከትላል። የአእምሮ መናወጥ ካለ አእምሮ ጤናማ አይደለም። ስጦታው በጤናማ አእምሮ ተደርጓል፣ በነፃ ፈቃዱ ተደርጓል ተብሎ ስለማይወሰድ በጠቅላላው ውል የሚያቋቁሙ መሰረታዊ ነገሮችን ፈቃድ፣ ችሎታ የመሳሰሉትን አሟልቶ የተገኘ መገኘት አለበት።
ጥሩ፣ እንግዲህ ስጦታ ውሉን እንዲፈጸማል በዚህ መልኩ ይመሰረታል ካልነ እንዴት ይፈጸማል? በማን ይፈጸማል? በራሱ በስጦታ ሰጪው ነው ወይስ ስጦታ ሰጪው በሚወክለው ተወካይ ወይም እንደራሴ አማካኝነት ስጦታ ሊደረግ ይችላል? ስጦታንስ ማን ሊቀበል ይችላል? ምንድን ነው የሚለው በፍትሐ ብሔር ሕጋችን?
አዎ፣ ስጦታ የሚደረገው በስጦታ ሰጪው ነው። ስጦታ ሰጪው የማይችልበት ሁኔታ ካለ ደግሞ በተወካዩ ስጦታው ሊደረግ ይችላል። ሕጉ ይፈቅዳል ይሄንን። ስጦታ ተቀባዩ ደግሞ ፍጹም ስጦታ አለ፣ ስጦታ ውል ተቋቁሟል ለማለት፣ መብትና ግዴታ ተቋቁሟል ለማለት ደግሞ ስጦታ ተቀባዩ በማያጠራጥር ሁኔታ ተቀብያለሁ ብሎ መግለጽ አለበት። ስለዚህ በወኪል ስጦታ አይችልም።
በዝምታ ሊደረግ አይችልም።
በግልጽ መነገር አለበት። እቃን ዝም ብሎ በመያዝ ስጦታ ተደርጓል ተብሎ ሊወሰድ
ስለዚህ የተደረገውን ችሮታ፣ የተደረገውን ስጦታ ተቀብያለሁ ማለት
ብሎ መግለጽ አለበት። ይህንን በተመለከተ ፍጹም መሆን አለበት በሚል የፍትሐብሔር ሕጋችን 2436 ላይ የስጦታ ውል ፍጹም የሚሆነው ተቀባዩ እቀበላለሁ ብሎ ሀሳቡን የገለጸ እንደሆነ ነው በሚል ንዑስ ቁጥር 1 ላይ ተመልክቷል። ስለዚህ ስጦታ አለ የሚባለው ስጦታ ተቀባዩም ፈቅዶ ሲቀበል ነው እንጂ አንድ ስጦታ ሰጪ ስለሰጠ ብቻ ስጦታ አለ ተብሎ ሊወሰድ አይገባም።
ስለዚህ ልክ ቅድም ስንለው እንደነበረው፣ ከላይ ስንለው እንደነበረው፣ በግዴታ የተደረገ ስጦታ ተቀባይነት የለውም ስንል እንደነበረው ተገዶም ስጦታ ተቀባዩ ተገዶም ስጦታ ተቀበል ሊባል
አይችልም። ሰጪም ሆነ ተቀባይ ተገዶ ስጦታ እንዲቀበል አይፈቀድም፣ ወይም ፈራሽ ይሆናል ማለት ነው። እነዚህ ስጦታዎች ደግሞ በተለይ የማይንቀሳቀስ ንብረትን የተመለከተ እንደሆነ መመዝገብ አለበት። እንዲመዘግብ ስልጣን በተሰጠው አካል መመዝገብ አለበት ማለት ነው።
መልካም። ከዚህ ላይ እንግዲህ ስጦታ ማን ሊቀበል ይችላል የምትለውን አይተን የሚመዘግበው አካልስ ማን ነው የሚለውን ለተመልካቾች ግልጽ እናድርግ። ማን ነው ስጦታ የሚቀበል?
ስጦታ ሊቀበል የሚችለው ራሱ ተቀባዩ በሕይወት እያለ እቀበላለሁ ብሎ ፈቃዱ መግለጽ አለበት።
ማንኛውም ግለሰብ ማለት ነው።
ማንኛውም ግለሰብ ስጦታውን ሊቀበል ይችላል። ስጦታ መቀበል የማይችል ሁኔታ ላይ ካለ በሞግዚቱ አማካኝነት ሊቀበል ይችላል። በሞግዚቱ አማካኝነት መቀበል የማያስችል ለምሳሌ ሕፃናትን ወክሎ፣ አረጋውያንን ወክሎ ሞግዚት ሊቀበል ይችላል። ተቀባዩ ግን ጤናማ አእምሮ ላይ፣ ሰጪው ጤናማ አእምሮ ላይ ከሆነና በፍርድ ያልተከለከሉ ከሆኑ በወኪልም መቀበልም መስጠትም ይቻላል።
በወኪልም ስጦታ ሰጪውም በወኪሉ ሊያደርግ ይችላል። ስጦታ ተቀባዩም በወኪሉ ሊቀበል ይችላል።
እንግዲህ ስለ ስጦታ ተቀባይና ስለ ስጦታ ሰጪ የፍትሐ ብሔር ሕጉ ምን ይላል የሚለውን ነው እያየን ያለን እና ስጦታ በመቀበልና በመስጠት ረገድስ እንደው የሕግ ክልከላ በተወሰነ መንገድ ስንለው ነበር። እንደው በግልጽ የፍትሐ ብሔር ሕጋችን የሕግ ክልከላ ያደረገባቸው ይኖራሉ ወይ? እነማን ናቸው? በምን አግባብ ነው ክልከላስ የተደረገው? ከምን አግባብ ነው የሚለውን።
በጣም ጥሩ ነው። አሁን የሕግ ክልከላ የፍትሐ ብሔር ሕግ ማየት ጠቃሚ ነው። ሰዎች በተፈጥሮም ሆነ በሌላ ህመም ከቁጥጥር ከአቅም በላይ በሆነ ምክንያት የአእምሮ መናወጥ፣ እብደት፣ አካለ መጠን መድረስ ሳያካትት ክልከላ ሊደረግ ይችላል። በፍርድም ክልከላ ሊደረግ ይችላል። ይህንን በተመለከተ የፍትሐ ብሔር ሕግ ቁጥር ላይ 351 ላይ በግልጽ ተመልክቷል እና ይህንን ደግሞ የፍርድ ክልከላ ሊያረግ ስጦታ እንዳይቀበል፣ እንዳይሰጥ፣ በተለይ እንዳይሰጥ ክልከላ የሚደረገው በፍርድ ቤት ነው። ስለዚህ ክልከላ የሚደረግባቸው ራሳቸውን መቆጣጠር ማይችሉ፣ መራመድ ማይችሉ፣ መናገር ማይችሉ እነዚህን ያሟሉ መሆን አለበት። አንዱን ብቻ ሳይሆን የአእምሮ በተለይ የአእምሮ ችግር፣ የአእምሮ መታወክ ህመም ያለባቸው ሰዎች ህጋዊ ተግባራትን እንዳይፈጽሙ ክልከላ ይደረጋል። ይሄ ክልከላ የሚደረገውም በመደበኛ ፍርድ ቤት አቤቱታ በሞግዚታቸው ወይም በቤተ ዘመድ አማካይነት አቤቱታ ሲቀርብ ህጋዊ ተግባሮችን እንዳይፈጽሙ፣ እንዳያከናውኑ በፍርድ ክልከላ ይደረጋል ማለት ነው። ክልከላ ማለት ከፍትሐ ብሔር ሕጉ 351 አኳያ ይሄ ነው።
መልካም። ስለዚህ በስጦታ ሰጪው ላይ ማለት ነው።
ስጦታ ሰጪው ላይ።
ስጦታ ሰጪው ላይ። በተቃራኒው በስጦታ ተቀባዩ ላይ የፍርድ ክልከላ ካለም ስጦታ መቀበል አይችልም ማለት ይቻላል።
አሁን ክልከላ ፍርድ ቤቱ ተቀባዩን ክልከላ የሚያደርግበት የተለመደ አይደለም፣ በግልጽ የተቀመጠም አይደለም። ተቀባዩ ላይ ክልከላ ሲደረግ እስካሁን አልተለመደም። ግን የሚያስደርግ
ሁኔታ incapable ሆነ በቃ ማነው ማለት ችሎታ
ክልከላ ሳይሆን ሞግዚት ነው የሚሾምለት። ሞግዚት ይሾምለትና በሞግዚቱ አማካይነት ያን ንብረት ስጦታውን ሊቀበል ይችላል ማለት ነው። እና የስጦታ ሰጪውን መብት እየገደበ ነው ማለት ነው። እንደዚህ አይነት ክልከላ የሚደረገው ሰጪው ነው። ክልከላውም ደግሞ የሰጪውን መብት ለመጠበቅ ነው እንጂ ስጦታውን ለመገደብ ሳይሆን ሰጪው ራሱ በጤናማ አእምሮ ባልሆነ ምክንያት እንዳይባክንበት ንብረቱ ለመከላከል ነው ክልከላ የሚደረገው። እና ክልከላው ደግሞ በቤተ ዘመድ አመልካችነት ለፍርድ ቤት ሲቀርብ ፍርድ ቤቱ ማስረጃ ሰምቶ ወይም አይቶ ወይም ስጦታ ሰጪውን በአካልም ላይ ይችላል፣ በምስክሮችን ያዳምጥ ይችላል። በእውነትም ችግር ውስጥ የወደቀና የሚሰራው ህጋዊ ተግባራትን ለማከናወን ማሰብ የማይችል እና ውጤቱንም መገንዘብ የማይችል መሆኑን ሲረዳ ክልከላ ያደርጋል ማለት ነው።
መልካም። እንግዲህ ክልከላን በተመለከተ ህጋችን ይህን የሚል ከሆነ ስጦታ ከተደረገ በኋላ እንግዲህ ስጦታ ተከናወነ፣ ከላይ ያየነው ስጦታ እንዴት ይመሰርታል የሚለው፣ ስጦታው እንዴት ይፈጸማል የሚለውን አይተናል። ስጦታ ከተደረገ በኋላ ስጦታው ሊደረግ አይገባም ብሎ መቃወሚያም ሊያቀርቡ የሚችሉ ያገባኛል የሚሉ ወገኖች ይኖራሉ ወይ? እነሱስ ምንድነው መፍትሄያቸው ለሚለው?
አሁን ስጦታ ብዙ ጊዜ ፍርድ ቤቶች ጋር በአብዛኛው መዝገቦች ያሉ እነዚህ ይሄ ጥያቄ ነው። ስጦታ ከተደረገ በኋላ ስጦታው መብቴን ይጎዳል የሚል ማናቸውም ሰው ሊቀርብ ይችላል። ሲቀርብ ግን ስጦታው የተደረገው በህገወጥ መንገድ ነው፣ ህጋዊ ተግባራት የተከተለ አይደለም፣ ፎርሙን የተከተለ አይደለም፣ ሌሎችም በተንኮል ያለበት ነው፣ በማጭበርበር ነው፣ በማሳሳት ነው ወዘተ የሚል አቤቱታ ሊቀርብ ይችላል፣ ይቀርባል። ሲቀርብም ይስተዋላል። በዚህ ይህ በሆነ ጊዜ ፍርድ ቤቱ ወይም ተከራካሪ ወገኖች በሚያቀርቡት ማስረጃ መሰረት ስጦታው ቀሪ ሊደረግ ይችላል፣ ወይም ሊፈርስ ይችላል፣ ወይም ሊጸና ይችላል። ስለዚህ ስጦታው ህገወጥ ነው ወይም ስጦታው ይፍረስልን የሚል ጥያቄ ማናቸውም ሰው መብቱ የተጎዳበት በዛ ስጦታ የሚደረገው ንብረት ነው፣ ኢኮኖሚያዊ ጥቅም ያለው ነው። ስለዚህ መብቴ ተነክቷል የሚል ማናቸውም ሰው ይህን አቤቱታ ሲያቀርብ ይስተዋላል፣ ይችላል።
መልካም። እስኪ እንዲያው አሁን ለተመልካቹ ግልጽ ለማድረግ ባለው ነባራዊ ሁኔታ በምሳሌ ብናቀርበው፣ አሁን አንድ ስጦታ ሰጪ ይኖራል። የሆነ ቤት ለሌላ ሰው ስጦታ ቢያደርግ እንግዲህ ስጦታውን የሚያደርገው ለቀጥታ ለሚወርሱት ወራሾችም ሊሆን ይችላል፣ ወይም ለሶስተኛ ወገን ሊሆን ይችላል። ከምን የተነሳ ነው? በዚህ እንደው በምሳሌ የምናስረዳው ካለ።
ምንድነው ይሄ በስራ ሂደት የምናየው እና የሚያጋጥመን እንደ ምሳሌ ብንወስድ ስጦታ አድራጊው ለመንፈሳዊ አገልግሎት አድርጎ ከሆነ ይህ ስጦታ አይባልም። ለመንፈሳዊ አገልግሎት ለምሳሌ ለአረጋውያን ሊሆን ይችላል፣ ወይም ደግሞ ለቤተ ክርስቲያን፣ ለመስጊድ ወዘተ፣ ለሃይማኖት ተቋማት ሊሆን ይችላል። ይህ መንፈሳዊ አገልግሎት ነው፣ ስጦታ አይደለም። በፍትሐብሔር ሕጋችን ላይ ስጦታ አይሆንም አይደለም በሚል አስቀምጦታል። ይሄ 2432 ላይ ተመልክቶ ይገኛል። ነገር ግን ስጦታው ህገወጥ ተብሎ የሚታየው አንዳንድ ጊዜ በማጭበርበር፣ በማታለል፣ ፊርማን አስመስሎ በመፈረም፣ የስጦታ ሰጪውን በማስመሰል፣ ስጦታ ሰጪውን በማስከር ወይም በራሱ ታሞ ራሱ አልጋ ላይ ባለበት ራሱ ማወቅ በማይችልበት የመንፈስ መጫን ባለበት እሞታለሁ ወይ ምናምን ብሎ ባሰበበት ሰዓት ሊያስፈርሙት ይችላሉ።
የስጦታ ሰጪውን ፊርማ
እንዲህ በሆነ ጊዜ ህገወጥ ነው ተብሎ የሚፈርስበት ሁኔታ አለ። ነገር ግን ይህ ስጦታ ተመዝግቦ ከተገኘ ደግሞ በአዋጅ ቁጥር 922 2008 አንቀጽ 28 እና
30 ይሄን ለመመዝገብ ስልጣን
የተሰጣቸው አካላት ላይ እንዲገደብላቸው ይህ ስጦታ እንዲታገድላቸው አቤቱታ ማቅረብ አለባቸው። ይህን አቤቱታ አቅርበው ግን ወዲያውኑ በመደበኛ ፍርድ ቤት ክስ ማቅረብ አለባቸው። ይህ ሰነዱ ህገወጥ ነው በሚል ማለት ነው። ስጦታው እንዲፈርሳ ሰነዱ ህገወጥ ነው እና ለመደበኛ ፍርድ ቤት ማቅረብ አለባቸው። ይህን ስጦታው የተደረገው ወይም ሰነዱ የተመዘገበው ስጦታው እንዲፈርስ ቀጥታ ፍርድ ቤት ነው የሚቀርበው። ግን ያ የተመዘገበው ምዝገባው ህገወጥ ምዝገባ ተከናውኗል በሚል ራሱን የቻለ ክስ ማቅረብ አለባቸው ማለት ነው። በዚህ ምክንያት በዚህ መንገድ ስጦታውን ቀሪ ማድረግ ይቻላል።
አዎ፣ ከዚህ ላይ እንግዲህ ብዙ ጊዜ የሚነሳው በወራሾች አውራሽ የሚያደርጋቸው ስጦታዎች ወራሾችን ከውርስ ለመንቀል ወራሾችም ስጦታው ይፍረስ በሚል የሚያቀርቡት ክርክር ይኖራል እና ከዚህ አንጻር ምንድን ነው ለተመልካቹ ግልጽ ለማድረግ ወራሾቹ አውራሽ ያለው ንብረት ሙሉውን ስጦታ ሊሰጥ ይችላል፣ ለነሱ ምንም ሳያደርግ ማለት ነው። በዚህን ጊዜ
ማለት ነው ውጤቱ ከውርስ ነቀለ ማለት ነው።
ከውርስ ምንድን ነው እነሱ ሊያደርጉት የሚችሉ?
የፍትሐብሔር ሕጋችን ላይ ይህን በተመለከተ የሚለው ነገር አለ። ምንድን ነው? አንደኛ ነገር ክርክር ያለበት ንብረትን ወይም ክርክርም ባይኖር ደግሞ አስቀድሞ ስጦታ ሰጪው በተንኮል ይህን ንብረት ይሄ አካል ከሚወስደው ወይም ወደ የት እንደሚሄድ አስቀድሞ ይገምትና ወራሾች ከሚወስዱት ወይም ሌላ አካል ከሚወስደው የሆነ ያ የሚመጣውን ችግር ወይ ሊቀርብ የሚችለውን ጥያቄ ለማስወገድ ሲል ስጦታ ሊሰጥ ይችላል። ይህ ክፉ ልቦና ያለበት ነው። ስለዚህ እንዲህ በሆነ ጊዜ ስጦታው ፈራሽ እንዲሆን ፍትሐብሔር ሕጋችን ላይ ተመልክቷል። አንድን ነገር ለማስወገድ የሚመጣን ክርክር የሚመጣን ጥያቄ ለማስወገድ ወይም ሌላ ሰው ከሚጠቀም በሚል ቅን ልቦና በጎደለው መንገድ የሚደረግ ከሆነ ወይም ክርክር የሚያስነሳ የተነሳበት የራሱ ያልሆነ የራሱም ቢሆን ደግሞ መብት ጠያቂዎች እንዳይመጡ፣ ዕዳ ጠያቂዎች እንዳይመጡ አስቦ ያሸሸው ከሆነ ይህንን
ቅን ልቦና
ይህንን በማሳየት በእርግጥ ትርጉም ይፈልጋል፣ ማስረዳት ሸክም ይኖራል። ይህን በማሳየት ስጦታው እንዲፈርስ የሚጠየቅባቸው ምክንያቶች አንዱ ሆኖ ሊታይ ይችላል።
ስጦታው ማን ነው ከውርስ ነቅሎናል በሚል የሚቀርበው ስጦታው ይፍረስ የሚለው ከውርስ እንግዲህ ተነቀለ የሚባለው በፍትሐብሔር ሕጋችን አውራሽ ካለው ንብረት አንድ አራተኛ በታች ለወራሽ ከሰጠ ከውርስ ተነቀለ ነው የሚለው ተብሎ ይወሰዳል ነው የሚለው። ስለዚህ እንዴት ነው ይሄ ከዚህ ከስጦታ ጋር ሊገናኝ የሚችለው?
ስጦታንም ትርጉሙን የመጀመሪያውን 24 27ን ስናየው ከንብረቶቹ አንዱን ነው የሚለው። ንብረቶቹን በሙሉ አይልም። ከንብረቶቹ አንዱን ማለት የተወሰነውን ክፍል ስጦታ ማድረግ እንደሚችል ይደነግጋል እንጂ ሁሉንም ንብረቶች በክፉ ልቦና ከውርስ ነቅሎ ስጦታ እንዲያደርግ የሚፈቅድ አይደለም። ስለዚህ ስጦታ አድራጊውም ቢሆን ስጦታ የሚያደርግበትን ንብረት ከንብረቶቹ አንዱን ወይም በከፊል ነው እንጂ ሙሉ በሙሉ አሟጦ ቅድም እንዳልነው አንድ የሚመጣን ጥያቄ ለማስቀረት የሚደረግ ስጦታ ፈራሽ ነው እንደሚባለው ሁሉ ከትርጉሙም ስንነሳ በከፊል እንጂ ሙሉ በሙሉ ቅድም በውርስ መንቀል የሚለውን በሚያሟላ ሁኔታ ስጦታ ማድረግ፣ አይ በስጦታ ሰበብ እኮ
ንብረት ይሸሻል፣
ንብረት ሸሸን፣
ወራሾች ባዷቸውን
አስቀረ ማለት ነው። ስለዚህ ከዚህ አንጻር መሞገት ይቻላል ማለት ነው።
መልካም። እዚሁ ላይ እንግዲህ የኑዛዜ ስጦታና ስጦታ እያለ ህጉ interchangeably ነው የሚጠቀመው ቃላቶቹና የኑዛዜ ስጦታና ስጦታ በህጋችን ምንድን ነው አንድነትና ልዩነት ይኖራቸዋል? አንደኛው እስኪ ያለውን ልዩነትና አንድነት ለተመልካቹ ግልጽ ብናደርገው።
እሺ፣ የስጦታ ኑዛዜ የኑዛዜ በኑዛዜ ስጦታ ያደረገ እንደሆን ወይም አንዳንድ ቦታ ደግሞ ስጦታ ያደረገ እንደሆን ይላል። ሁለቱም በውጤት ደረጃ ተመሳሳይ ናቸው። ነገር ግን አፈጻጸሙ ነው የሚለየው። በቁም ኑዛዜ ተብሎ የሚወሰደው በማህበራችን ዘንድ በማህበረሰቡ ዘንድ የቁም ኑዛዜ ማለት ሰውየው በህይወት እያለ ስጦታ አድራጊ ወይም ስጦታ አድራጊዋ በህይወት እያለች ከንብረቶቹ አንዱን ወይም የተወሰነውን ክፍል ስጦታ ተቀባዩ በችሮታ የሚሰጥበት ነው።
ልትናዘዝ ወይ ሊናዘዝ
ይችላል። ግን የሚፈጸመው ኑዛዜው የሚፈጸመው ሲሞት ነው፣ በህይወት እያለ አይደለም። ተናዛዡ ኑዛዜ ብለን ስንወስድ እንደገና ኑዛዜ ስንል መስፈርቶች አሉ። 881 እና ተከታዮቹ የፍትሐብሔር ህጋችን እስከ 931 ባለው እነሱ መስፈርቶች ማሟላት አለበት።
የፍትሐብሔር ህጋችን ማለት ነው።
ኑዛዜው ምንድነው? የኑዛዜ ማሟላት ያለበት አንደኛ በጽሁፍ ተናዛዡ እየተናገረ ወይም ሌላ ሰው እየጻፈ ወዲያውኑ በተናዛዡና በአራት ምስክሮች ፊት ተረጋግጦ ወዲያውኑ መፈረም አለበት። ተፈርሞ ተናዛዡ ለምስክሮችም ተነቦ ወይም አንብበው መፈረም አለባቸው። ይሄ መከናወን ያለበት ወዲያውኑ ነው። ይሄ መስፈርት ማሟላት አለበት። ለምሳሌ በሶስት ምስክር ቢሆን ፈራሽ ይሆናል ማለት ነው። ምስክሮች አንዱ ዘግይቶ መጥቶ ቢፈርም ፈራሽ ነው።
ያን እንትኑን ሲነበብ ስላልነበረም
አልነበረም ማለት ነው። ተናዛዡ ሲናገር በጆሮአቸው በአይናቸው ተብሎ መጻፍ ሁሉ አለበት፣ የውል መጻፍ አለበት።
አይተናል፣ ሰምተናል
ነገር ግን ይህ የኑዛዜ ስጦታ ደግሞ ፍትህ ወይም ለመመዝገብ ስልጣን የተሰጠው አካል ተመዝግቦ ከተገኘ የግድ አራት ምስክር ካልተሟላ ወይም ተናዛዡ ሲናዘዝ ሰምተናል፣ ሲጻፍም ነበርነ፣ ወዲያውኑ ፈርመናል የሚል አረፍተ ነገር ባይኖርበትም 922/2008 አዋጅ የተቋቋሙ ተቋማት ይህንን የማድረግ ግዴታና መብት ስልጣን የተሰጣቸው ስለሆነ ይሄ እንደ መስፈርት ተደርጎ ሊወሰድ አይገባም በሚል በቅጽ 23 እና 25 ላይ የፌዴራል ሰበር ሰሚ ችሎት የህግ ትርጉም
ስለሰጠበት አስገዳጅ ስለሆነ ህግ ስለሆነ
ህግ አድርጎ አውጥቶታል። ስለዚህ በአራት ምስክሮች ባይረጋገጥም ከተመዘገበ በቂ ተደርጎ ይወሰዳል ማለት ነው።
እዚሁ ላይ ግን ኑዛዜን የሚመዘግበው አካል ማን ነው? በእኛ አሁን ባለው ነባራዊ ሁኔታ።
አዎ፣ ወደሱ ከመምጣታችን በፊት አልጨረስኩትም ጥያቄ። ስጦታ ደግሞ የኑዛዜ ስጦታ ነው ቀደም ሲል የተነተን ነው። ስጦታ ማለት ደግሞ ስጦታ ወዲያውኑ ሊፈጸም የሚችል ነው። ወዲያውኑ ሊቀባበል የሚችል ነው። ገደብ ያለበት ካልሆነ በስተቀር በገደብ ሊሆን ይችላል። ስጦታ ከኑዛዜ ስጦታ ጋር የሚያመሳስለው ገደብ ያለበት ሲሆን ነው። ስሞት ይህን ንብረት ይውሰድ ብሎ ስጦታ ሊያደርግ ይችላል። ወዲያውኑም ስጦታውን ሊያደርግ ይችላል። ይሄ ስጦታ ወዲያውኑ የሚፈጸም፣ ኑዛዜ ስጦታ ደግሞ ኑዛዜ ደግሞ ተናዛዡ ሲሞት የሚፈጸም ስለሆነ ነው ልዩነታቸው። በውጤት ደረጃ ግን ችሮታ ነው፣ ለሶስተኛ ወገን ንብረትን ማስተላለፍ ነው። ያመሳስላቸውም ያለያያቸውም ይሄ ነው ማለት ነው።
ስለዚህ ገደብ ያለበት ስጦታና
ኑዛዜ በኑዛዜ የሚደረግ ስጦታ
ተመሳሳይነት አላቸው፣ ግን በውጤት ደረጃ በውጤት ደረጃ
ተመሳሳይ ይሆናል። በውጤት ደረጃ ተመሳሳይ ነው የሚሆነው።
አይደለም፣ ኑዛዜው እኮ ሟች ከሞተ በኋላ ተግባራዊ የሚፈጸመው።
አዎ፣ ገደብ ያለበትም
ገደብ ያለበት ስጦታ ግን ወደኋላ የምናየው ይሆናል። ለአንድ ሰው ስጦታ ሲደረግ ወይ እየተንከባከበኝ እንዲጦረኝ ተብሎ
ገደቡን በሁለት ልንከፍለው እናየዋለን። ገደቡ ደግሞ ገደቡ ሲደረግ እኔ ከሞት በኋላ ሊል ይችላል።
እሱ ግን ከኑዛዜ ጋር የሚያመሳስል ነገርም አለው።
የሚያመሳስለው ከሞት በኋላ ይላል።
ያም
ስጦታ የኑዛዜውን መስፈርት ሳያሟላ ግን ዝም ብሎ ስጦታ አድርጌያለሁ ብሎ በጽሁፍ ሊያደርግ ይችላል። ወይ ወስዶም ሊያስመዘግብለት ይችላል መዝጋቢው አካል። ይሄ ሲሞት የሚፈጸም። ገደብ ያለበት ደግሞ ይሄንን ሲያደርግ ይሄን ዕዳ እንዲከፍል፣ ቀለቤ እንዲሰጥ፣ እስክሞት እንዲንከባከበኝ፣ ልጄን እንዲያሳድግ ወዘተ ብሎ ገደብ አድርጎ ግን
እንዲሰፍር፣ ዕዳዬን የባንክ ዕዳዬን እንደዚህ እንዲከፍል
እያለ ገደብ አድርጎ ግን ስጦታውን ይሄ ገደብ ሲፈጸም ብሎ ሊያደርገው ይችላል። ግዴታ ጥሎበትም ወዲያውኑ ሊከናወን ይችላል ማለት ነው። ይሄን በተመለከተ ወደ ቀጣዩ ጥያቄ
ምዝገባ ያልነው ኑዛዜ በሀገራችን ይኸው ለተመልካቹ ግልጽ ለማድረግ ነው። የስጦታን ውል በተመለከተ ነው ውይይታችን። ነገር ግን የኑዛዜ ስጦታንም እያልን እያወራን ስለሆነ ብዙ ሰው አሁን ኑዛዜ ወረቀቱን ጽፎ ቤቱ ያስቀምጦ ያለ ተመልካቾችም ሊኖር ስለሚችል መመዝገብ ግዴታ ነው ወይስ ይመዘገባል ከተባለ የሚመዘግበው አካልስ በእኛ ባለው ነባራዊ ሁኔታ የትኛው ተቋም ነው?
አሁን ምዝገባ የሚደረገው የማይንቀሳቀስ ንብረት ነው። በአብዛኛው ምዝገባ የሚፈልገው የማይንቀሳቀስ ንብረት በውል አዋጭ ፊት ወይ በፍርድ ቤት ሊሆን ይችላል። አቤቱታ አቅርቦ ይህ ውል ይጽደቅልን ብለው፣ ግን ቀላልና የተለመደው በውል አዋጭ ፍትህ ጽሕፈት ቤት፣ አቃቢ ሕግ መስሪያ ቤት በመውሰድ ስጦታ ሰጪና ተቀባይ ሁለት ምስክሮችን ወይም አራት ምስክሮችን እንደ ነገሩ ሁኔታ ይዘው በመሄድ ሊያስመዘግቡት ይችላሉ ማለት ነው። መዝጋቢው አካል በየወረዳው የሚገኝ የፍትህ ወይም የአቃቢ ሕግ መስሪያ ቤት ነው ማለት ነው። ይህንን ወስዶ
ኑዛዜን በተመለከተ
ኑዛዜን በተመለከተ
መመዝገብ ግዴታ ነው ወይ?
አይደለም፣ አይደለም። ኑዛዜው መስፈርቱን አሟልቶ ያን formality አሟልቶ ብዙውን ጊዜ ኑዛዜ የሚደረገው ብዙ ጊዜ አንዳንድ ሰዎች በእርጅና ጊዜ ለሞት ሲቃረቡ እንደዚህ ስለሆነ ነፍስ አባት ፊት ምን እንደዚህ እየቀረበ ነው ብዙ ጊዜ የተለመደው። ይሄንን ወስደስ ቢመዘገብ አይከለክልም። ይመዝገብልን ይሄ ኑዛዜ ተብሎ ቢሄድ ኑዛዜ ሰጪው በሕይወት እስካለ ድረስ ይቻላል። ግን ባይመዘገብም ይሄን ለማስፈጸም formality ውን እስከተከተሉ ድረስ ፈራሽ የሚሆን አይደለም። ተመዘገበም አልተመዘገበም መመዝገቡ እንዳይፈርስ ጥብቅ ለኑዛዜ ተቀባዩ more ለማጠናከር ጠቃሚ ይሆናል ከሚል ነው እንጂ ስጦታው አልተመዘገበም ተብሎ ፈራሽ የሚሆንበት አጋጣሚ ይኖራል። ግን
ለተመልካቹም ግልጽ ለማድረግ ኑዛዜ ጥብቅ የሆነ የተናዛዡ መብት ነው።
መብት ነው።
ያ ኑዛዜም አሁን ባልከው አካልም ቢመዘገብ በሚቀጥለው ቀን ኑዛዜውን የመሻር፣ የማሻሻል፣ የመለወጥ መብትም የተናዛዡ ነው።
የተናዛዡ መብት ነው። ግን ገደብ ክልከላ አለው። እዚህ ላይ ገደብ አለው።
በራሱ
የራሱ መልሶ ለመሻር ምክንያቶች መሟላት አለባቸው።
ምን እንዴት?
እነሱ ምክንያቶች አንደኛ ስጦታውን ሳደርግ በአእምሮዬ በጤናማ አእምሮዬ አልነበርኩም፣ ወይም ተገድጄ ነው፣ ወይም ሌላ የወንጀል ድርጊት ተፈጽሞብኛል ከዚህ ድርጊት በኋላ የሚሉ ሌሎችንም መስፈርቶች አሟልቶ ከሄደ፣ ካልሄደ በስተቀር ስጦታ አይፈርስም።
ስጦታ
ኑዛዜም አይፈርስም።
አይ ከዚህ ላይ አሁን ኑዛዜ ጥብቅ የሆነ የተናዛዡ መብት ነው ከተባለ ይሄ እነዚህን የማስረዳት ግዴታ ያለበት ራሱ ነው ተናዛዡ ነው ማለት
ይፍረስልኝ የሚለው ወገን ሁሉ ተናዛዡም ሆነ ሌላው አካል ዳኞች ከኑዛዜው ወይም ከስጦታው ቃል ይቀነስ ወይም ጭራሹ ይፍረስ ብለው ሊወስኑ ይችላሉ። ለመቀነስም ይችላሉ፣ ጭራሹኑ ለማፍረስም ለመሻርም።
ከዚህ ላይ ግን በሁለት መንገድ ነው አሁን እያየን ያለነ ማለት አሁን ኑዛዜው ይፍረስ፣ ኑዛዜው ሲደረግ ተናዛዡ ራሱን አያውቅም ነበር ወይም ፎርሙን አልተከተለም የሚለው እንግዲህ ይሄ የሚቀርበው ሌላው አካል የሚቀርበው ተናዛዡ በህይወት ካለፈ በኋላ ነው።
አዎ
በህይወት እያለ ግን ምክንያት መጥቀስ ግዴታ ነው ወይ
ይላል። አዎ ምንድነው
በህይወት እያለ ኑዛዜውን ነው፣ ስጦታን አላልንም።
ኑዛዜም ይሁን፣ አዎ ኑዛዜም ይሁን ኑዛዜ ያደረኩት ኑዛዜ ያደረገው እኮ ለምሳሌ የኑዛዜ ቃል ተገድጄ ነው እንደዚህ ያደረኩት ሊል ይችላል። ወይም በጤናማ አእምሮ ይሁን አይደለም ይሄን ያደረኩት።
አይ ትናንት ወይም የዛሬ ሳምንት ያደረጉት ኑዛዜ ሳስበው ለከሌ ልስጥ ያልኩትኝ አሁን ሳስበው ግን አዎ ቆርቆሮኛል።
ቆረቆረኝ።
እንዲያውም ለሱ አልሰጥም ኑዛዜው ይሻርልኝ ማለት መብት አለው ወይ?
ህገወጥ ነገሮችን ማሳየት አለበት። ይህን ለማድረግ ያላስቻለውን ምክንያት መግለጽ አለበት። በምክንያት ካልተደገፈ ስጦታና ውል እኮ ነው፣ ውል አድርጓል። ውሉ ሊፈርስ የሚችልበትን 1678 እና 79 ያሉትን ነገሮች ያሟላ ሆኖ ነው መቅረብ ያለበት። አቤት አይፈርስም እያልኩ አይደለም፣ ሊፈርስ ይችላል። ሊፈርስ የሚችለው ግን በሕግ መሰረት እንጂ ዝም ብሎ በዘፈቀደ አይትቸዋለሁ ማለት አይደለም። የተስፋ ቃል ሲሆን አይገደድም። ልክ ነው። የተስፋ ቃል ይህን አረግልሃለሁ፣ ይህን ስጦታ ሰጥሃለሁ ብሎ ከሆነ በዚህ ቃል የተስፋ ቃል
እንዲህ ስላልከኝ ያልከኝን ልትገደድ ይገባል ተብሎ ክስ አይቀርብበትም።
ክስ አይቀርብበትም።
ቢቀርብም አይገደድም ነው በተስፋ ቃል።
አይገደድም እንጂ ሌላው ኑዛዜ ስጦታ የተጻፈ የተመዘገበ ፎርሙን ያሟላ ከሆነ ስለ ውል አመሰራራት ያሉትን ጉድለቶች አሳይቶ ነው ይፍረስ ማለት የሚቻለው፣ ማፍረስ የሚቻለው። እና ይህንን ግን ሲፈርስም 2439 የፍትሐ ብሔር ሕጋችንን ስናየው ዳኞች የኑዛዜ አድራጊውን ወይም ስጦታ አድራጊውን በወቅቱ የነበረውን የአእምሮ ሁኔታ ግምት ውስጥ ያስገቡና ሊቀንሱት ይችላሉ፣ ጨርሰውም ሊሽሩት ይችላሉ።
መልካም፣ ጥሩ ውይይት እያደረግን ያለን።
በዚህ መንገድ ነው።
ተመልካቾቻችን እየተከታተላችሁት የምትገኙት ዘወትር ሮቡ ከቀኑ 7 ሰዓት እስከ 8 ሰዓት እንዲሁም ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እና ሰኞ ከሰዓት ከ11 ሰዓት እስከ 12 ሰዓት በድጋሚ የሚቀርብላችሁ የምክረ ሕግ ፕሮግራማችን ነው። ይህ የምክረ ሕግ ፕሮግራም በፍስሐ ማስታወቂያ እየተዘጋጀ በአማራ ሚዲያ ኮርፖሬሽን የሚቀርብላችሁ ለእናንተ የተመረጡ የሕግ ጉዳዮች እናንተ ንቃተ ሕግ እንድትፈጥሩ የሚያደርጋችሁ ፕሮግራም ነው። ይህንም ፕሮግራም በአጋርነት አብራችሁን በመስራት በበርካቶች ተደራሽ በሆነው በአማራ ሚዲያ ኮርፖሬሽን ምርትና አገልግሎቶን እንዲያስተዋውቁ የምክረ ሕግ አዘጋጅ መልእክታችን ነው። ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ምክረ ሕግ ሕግን አለማወቅ ከተጠያቂነት እንደማያድን ያውቃሉ? ራስዎን፣ ቤተሰብዎንና የንግድ ድርጅትዎን ከሕግ ስጋት የሚጠብቁበት ሳምንታዊ ፕሮግራም ምክረ ሕግ። በሀገራችን ጸንተው በስራ ላይ የሚገኙ አዋጆች፣ መመሪያዎች እንዲሁም በፌዴራል ሰበር ሰሚ ችሎት የሚሰጡ ውሳኔዎች በሕግ ባለሙያዎች ማብራሪያ የሚሰጡበት ሳምንታዊ ፕሮግራም። በዕለት ተዕለት ግንኙነቶ የሚገጥሞትን የሕግ ጉዳይ በተመለከተ በሚቀርቡ የሕግ ባለሙያዎች ምላሽ የሚያገኙበት የንቃተ ሕግ ፕሮግራም። ይህንን የንቃተ ሕግ ፕሮግራም በአጋርነት አብረውን በመስራት ምርትና አገልግሎቶን እንዲያስተዋውቁ በአክብሮት እንጋብዛለን። ምክረ ሕግ ሳምንታዊ የቴሌቪዥን ፕሮግራም ዘወትር ረቡዕ ከቀኑ 7 ሰዓት እስከ 8 ሰዓት፣ በድጋሜ ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት እንዲሁም ዘወትር ሰኞ ከቀኑ 11 ሰዓት እስከ 12 ሰዓት በአሚኮ ወደ እናንተ ይደርሳል። ምክረ ሕግ በፍስሐ ማስታወቂያ ስራና በአማራ ሚዲያ ኮርፖሬሽን በትብብር የሚቀርብ የንቃተ ሕግ ፕሮግራም። አብረውን ይስሩ። ምክረ ሕግ በስልክ ቁጥራችን 0911 78 5404 ይደውሉ።
ወደ ውይይታችን ተመልሰናል ተመልካቾቻችን። ከስጦታ ውል እንዴትና በምን ምክንያት ፈራሽ ሊሆን ይችላል የሚለውን አይተናል። ከዚህ ላይ የምትጨምረው ነገር ካለ እሱን ጨምረ፣ ስጦታ ከተደረገ በኋላ ውል ማነው ልጅ በመውለድ ስጦታው ምን ይሆናል? ማለት ስጦታ ተቀባዩ ወይም ስጦታ ሰጪው ልጅ ይወልዳሉና ምንድን ነው በሕጉ ያለው ውጤት ምንድን ነው?
እሺ፣ እንትን ችሎታ ነው ፈራሽ ስጦታ ፈራሽ ከሚያደርገባቸው አንዳንድ የተወሰኑት ምክንያቶችን እንጨምርና
መልካም።
ችሎታ ማጣት የሚከሰተው መቼ ነው? ችሎታ ያጣ ሰው ስጦታ አድርጎ የተገኘ እንደሆነ አንዱ ስጦታ የሚፈርስበት ምክንያት ይሄ ነው። የፍትሐ ብሔር ሕጉ ላይ 19 ማነው 193 ላይ እንደተመለከተው ችሎታ የሚያጣው በመርህ ደረጃ ማንም ሰው ችሎታ አለው ተብሎ ግምት ይወሰዳል። ነገር ግን እድሜ መጃጀት፣ የአእምሮ ሁኔታ፣ የአእምሮ መናወጥ፣ የፍርድ ክልከላ በፍርድ ቤት የሰው
ቅድም ስንለው እንደነበረው ማለት ነው።
እነዚህ ችሎታ የሚያሳጡ ምክንያቶች ናቸው። እነዚህ እያሉ ስጦታ አድርጎ የተገኘ እንደሆነ ማናቸውም ሰው መብቱ የተጎዳበት ሁሉ ስጦታው ይፍረስ ብሎ የሚጠይቅባቸው የሕግ ምክንያቶች ናቸው። ሌላው ደግሞ ፎርሙን ያልተከተለ ከሆነ፣ ስጦታ አድራጊው ወኪሉ ከሆነ ደግሞ ወኪሉ የሚፈለገውን የንብረት አይነት ለማን መቼ የሚለውን
በግልጽ ለይቶ
ካላስታወቀ ስጦታው የሚፈርስበት ሁኔታ ይሆናል። ሌላው ደግሞ የስጦታ ሰጪው የአእምሮ ትክክል አለመሆን፣ በዛን ጊዜ በፍርድ ተከልክሎ
ስጦታው በተደረገበት ሰዓት
በፍርድ ተከልክሎ እያለ አእምሮ ትክክል እንዳልሆነ ሰው ተደርጎ በፍርድ ክልከላ ተደርጎበት እያለ ስጦታ አድርጎ የተገኘ እንደሆነ፣ ሞግዚቱም በሞግዚት የተደረገ ከሆነ ደግሞ በደንብ ፎርሙን ተከትሎ ያላደረገ እንደሆነ ስጦታው ሊፈርስ ይችላል። ይሄ ስጦታ ይፍረስልኝ ብሎ ስጦታ ሰጪው ሊያመለክት አመልክቶ ከሆነ ደግሞ ወራሾች ይህን ተከትለው በስነ ስርዓቱ በፍትሐብሔር ስነ ስርዓቱ 49ና 50 መሰረት ተተክተው ሊያስቀጥሉ ይችላሉ።
ስጦታ ሰጪው በህይወት ቢያልፍ ነው።
በህይወት እያለ ስጦታው ይፍረስልኝ ያደረግኩት ስጦታ ከነዚህ አንዱን ያሟልቶ እያለ ግን በተሳሳተ መንገድ በአእምሮ ትክክል ሳይሆን አዎ፣ በወቅቱም በፍርድ ክልከላ ተደርጌ ነበር።
አእምሮ ትክክል አልነበረም።
እንዲህ እንዲህ አይነት ነገሮች ምክንያት አቅርቦ የመንፈስ መጫን እነዚህ ሁሉ ተሟልተው አንዱን ምክንያት አቅርቦ ስጦታው ይፍረስልኝ ብሎ ክስ አቅርቦ እያለ ቢሞት ተተኪዎች ክሱን ሊያስቀጥሉ ይችላሉ፣ ወራሾች።
የመንፈስ መጫን፣
በዚህ ሁኔታ ዳኞች ይህንን ስጦታ በሙሉ ወይም በከፊል ሊያፈርሱት ይችላሉ ማለት ነው። ስጦታ ሰጪው ልጅ መውለዱ ግን ስጦታውን ቀሪ አያደርገው። ቅድም ለማለት እንደሞከር ነው ስጦታ ካደረገ በኋላ ልጅ ቤተሰብ ሊያፈራ ይችላል፣ ልጅ ሊወልድ ይችላል። ስጦታውን ቀሪ አያደርገው፣ እንዳለ ባለበት ስጦታው ባለበት ይጸናል። ስጦታ ቀሪ የሚያደርገው ቀደም ሲል የገለጽናቸው የሕግ ችሎታ ማጣት ምክንያቶች ብቻ ናቸው። ቅድም ምዝገባ ጋር ስናስታውስ ደግሞ ፍትህ ጽሕፈት ቤት ነው ምዝገባ የሚያከናውን ብላል። መሬትም ስጦታ ይደረጋል እና በአርሶ አደሮች ዘንድ በመሬት ጽሕፈት ቤት በኩል የስጦታ ውሉ
እሱ የመሬት አዋጅ በእኛ ክልል አዋጅ ቁጥር 252/29 መሰረት
ተደርጎ የስጦታ ውሉን ሊመዘግብ ስልጣን ተሰጥቶታል። እንግዲህ ስጦታው በዚህ መንገድ ሊመዘገብ ይችላል።
መልካም። ስጦታ ሰጪው ስጦታውን ሊሽር የሚችልባቸው ምክንያቶችስ ምንድን ናቸው ተብለው ነው የተቀመጠው በሕጋችን? ስጦታ ሰጪው አውቶማቲካሊ መሻርስ ይችላል? እንደው
አዎ፣ የሚችልበት መሰረታዊና የተለመዱ አሉ። በፍርድ ቤቶቻችን ዘንድ የተለመዱት የሚለው አንደኛው ስጦታ ሰጪው ችግር ላይ ወድቆ እያለ ካልረዳው፣ ተቀባዩ ጋር አሁን የምናወራው ስለ ስጦታ ሰጪና ተቀባይ ነው።
ህጉም ስጦታ ተቀባዩ ካልረዳው፣ ተቀባይ ነው።
አዎ፣ ሌላ ሶስተኛ ወገን የለም።
የለም።
ስለዚህ ስጦታ ተቀባዩ ስጦታ ሰጪው በተለይም ኢኮኖሚያዊ ችግር ላይ ወድቆ እያለ መርዳት አለበት፣ ቀለብ መስጠት አለበት። ይህን ካላደረገ
መንከባከብ እንግዲህ መጦር ማለት ነው።
መጦር ውለታ ቢስ ይለዋል ህጋችን፣ የፍትሐብሔር ህግ።
ካላደረገ
አዎ፣ ካላደረገ ውለታ ቢስ መሆን የለበትም። መንከባከብ አለበት፣ መጦር አለበት። ይሄ ካላደረገ ወዲያውኑ ስጦታው ሰርዣለሁ፣ የሰጠሁት ስጦታ ተመላሽ ይደረግልኝ ብሎ ስልጣን ባለው ፍርድ ቤት አቤቱታውን ወይም ክሱን አቅርቦ ንብረቱን ማስመለስ መብት አለው። ሌላው ሁለተኛው ደግሞ መሻር የሚያስችለው በሐሰት በስጦታ ሰጪው ላይ በሐሰት የተመስክሮ መስክሮ ከተገኘና ከተረጋገጠ የወንጀል
ለሞት የሚያበቃ
ለሞት የሚያበቃ ባይሞትም የወንጀል ድርጊት የመግደል ሙከራ የመሳሰሉ ነገሮችን የወንጀል ድርጊት ሰጪው ላይ ፈጽሞ ከተገኘ ይህም ስጦታው እንዲፈርስለት እንዲሻርለት መጠየቅ ይችላል። ቅድም ስንል ከነበር ነው በተጨማሪ ማለት ነው።
መልካም። እንግዲህ የስጦታ ተቀባይ ግዴታ የሚለው ከዚህ ላይ እንግዲህ አስፍተን ማየት ያለብን ይመስለኛል። አሁን ስጦታ ሰጪው የመጦር የመንከባከብ ብለናል እና ገደብ ያለባቸው ስጦታ ሲሆኑ የስጦታ ተቀባይ ግዴታ ምን ሊሆን ነው የሚችለው? አሁን ገደብ ያለበት ስጦታ ከላይም የተወሰነ ስትለው ነበር። ገደብ ያለበት ስጦታ የምንላቸው ምንድን ናቸው? ከዚህ ላይ
ገደብ ያለው እኮ እንደ ውሉ ይዘት ነው የምናየው። ገደብ ያለው ማለት መሬቴን ስጦታ ሰጥቻለሁ፣ ሙሉ መሬቴን በስጦታ ሰጥቻለሁ ሊል ይችላል። ስጦታውን ሊያስመዘግብ ይችላል። ነገር ግን መሬቱን እያረስክ እኔ በህይወት እስካለሁ ድረስ ትቀልበኛለህ ይለው። ይሄ እንደዚህ ያደርጋል። እንደገና ደግሞ ስጦታው እኔ በህይወት እስካለሁ እኔ እጠቀምበታለሁ ቤቱን፣ ስሞት ግን ላንተ ይሆናል በሚል ይሄም ገደብ ያለው አሁኑ መውሰድ አይችልም። እና ይሄ በብዙ ምሳሌዎች መግለጽ ይቻላል።
እሱን እስቲ ለተመልካቹ ግልጽ ለማድረግ አሁን ገደብ ያለበት
የሆነ ሁኔታ ጠቅለል አድርገን ለመግለጽ የሆነ ሁኔታ ሲደርስ ትወስደዋለህ ብሎ ስጦታ ማድረግ ማለት ነው። የሆነ ነገር ሲፈጸም ትወስደዋለህ ብሎ ገደብ አስቀምጦ ተቀባዩ የሚፈጽማቸው ወይም ደግሞ በጊዜ ሂደት የሚፈጸሙ ነገሮችን በማስቀመጥ የሚደረግ የስጦታ አይነት ገደብ ያለበት ነው ይባላል። ስለዚህ ለምሳሌ ስሞት የሚሆን ወይም ደግሞ ይሄን እስከዚህ ድረስ እኔ ልጠቀምበት እያለ የሚሰጥ
በጊዜ ተከፋፍሎ
በጊዜ ተከፋፍሎ ወይም በድርጊት ተከፋፍሎ የሚደረግ የስጦታ አይነት ገደብ ያለበት ነው ይባላል። እና ያ ግዴታ ገደብ ወይም ደግሞ ዕዳዬን እንዲከፍል፣ ዕዳዬን ካልከፈለ ግን አይወስድም፣ እንደዚህ ተነጻጻሪ ግዴታም ያለበት ሁሉ ገደብ ተጥሎበታል። በስጦታ ተቀባይ ላይ ግዴታ ተጥሎበታል ማለት ነው። ስለዚህ የበኩሉን ግዴታ ሲወጣ ነው የስጦታው ተጠቃሚ የሚሆን ማለት ነው።
መልካም። ከዚህ ላይ እንግዲህ የስጦታ ተቀባይ ግዴታ እንዲህ ከሆነ ስጦታ ተቀባዩ ከሰጪው ቀድሞ ቢሞት ስጦታ የተሰጠው ንብረት ወደ የት ነው የሚሄደው? በዚህ ላይ ሕጉ የሚለው ነገር ካለ።
እሺ፣ ተቀባዩ ከሰጪው ቀድሞ
ቢሞት
ከሞተ መጀመሪያ መታየት ያለበት አንድ መሰረታዊ ነገር አለ። ስጦታ ተቀባዩ ነው የሚሞታል ቀድሞ።
አሁን
ስጦታ ተቀባይ ከሞተ ስጦታ ተቀባዩ እቀበላለሁ ብሎ አስታውቆ ከሆነ ወራሾች ይቀጥላሉ። ወራሾች ተከትለው ያን ንብረት ይወስዳሉ ማለት ተቀብሎታል already። ይህንን መቀበሉን ሳያስታውቅ ከሞተ ግን ወራሾች ይህንን በስጦታ ተቀባዩ ተተክተው መጠየቅ አይችሉም። ወደ ስጦታ ሰጪው ተመላሽ ይደረጋል ማለት ነው። ወይም ደግሞ በሌላ ሁኔታ ደግሞ ስጦታ ሰጪው ገደብ አድርጎ ያ ገደብ ሳይፈጸም ስጦታ ተቀባይ ከሞተ አሁንም የስጦታ ሰጪው መብት ይሆናል ማለት ነው።
መልካም። እስኪ አሁን ወደ ነባራዊ ሁኔታ እንደው በስጦታን በተመለከተ ፍርድ ቤቶቻችን የፌዴራል ሰበር ሰሚ ችሎትም የሰጣቸው ውሳኔዎች ካሉ ለተመልካቹ በሚጠቅም መልኩ ብናቀርባቸው እንደው የምታካፍለን ካለ እሱንና ሌላ ደግሞ ቀረ የምትለውን በስጦታ ላይ የተስፋ ቃልን በተመለከተ አይገደድም ስትለን ነበርና ያን የተስፋ ቃል መሰረት አድርጎ አገኛለሁ ያለው ውል ተቀማ ነው ስጦታ ተቀባይ ነኝ የሚለው ወገን የሰራቸው ስራዎች ካሉ ኪሳራው ማን ነው የሚከፍለው? ህጉ ምን ይላል? ከዚህ ላይም እነዚህን ጨምረን ሌሎችን በቅደም ተከተል።
በጣም መሰረታዊ ጥያቄ ነው። ይሄ ብዙ ጊዜ የሚከሰት ነው። የተስፋ ቃል ይሄንን እንደዚህ አድርግልሃለሁ፣ ስጦታዬ ቤቴን ሰጥሃለሁ እያለ ግን በሰነድ ያልሰፈረ ያልተፈራረሙበት እቀበላለሁ እሰጣለሁ የሚል ተስፋ ብቻ ከሆነ ስጦታ ሰጪውን አያስገድደው፣ በህግ አያስገድደው።
እሰጥሃለሁ ሲል የሰሙ ሰዎች አሉ። እነሱ ምስክር አድርጎ ክስ ማቅረብ ይቻላል
አይቻልም? የተስፋ ቃል ነው ይሄ። የተስፋ በጽሁፍ መሆን አለበት።
በግልጽ ከልክሎታል።
አዎ፣ ስጦታ በጽሁፍ ነው መሆን ያለበት። ልዩ ፎርም አለው። አፈጻጸሙም ስለ ኑዛዜ፣ ስለ ግልጽ ኑዛዜ የተመለከቱት ድንጋጌዎች ስጦታ ላይ ተፈጻሚ ይሆናል። ስለዚህ አስቧል ወይም ተናግሯል ወይም ተስፋ ቃል ሰጥቶኛል በሚል የኑዛዜ ስጦታ አይፈጸምም። ነገር ግን ስጦታ አገኛለሁ በሚል ወጪ አውጥቶ አድርጎ ከሆነ ይህንን የመጠየቅ መብት ለስጦታ ተቀባዩ የተስፋ ቃል ተቀባይ ለሆነው ሰው መብት ይሰጠዋል ህጉ። ምንድነው?
እንደው በምሳሌ ብናስረዳ አሁን አንድ መኖሪያ ቤትን ሰጥሃለሁ ያለ የተስፋ ቃል ሰጥቶኛል የሚል ሰው ያን ስጦታ ይደረግልኛል ብሎ በዛ መኖሪያ ቤት ላይ በርካታ ለውጦችን አድርጎ ከሆነ እድሳትም ሊሆን ይችላል፣ በቤቱ ላይ ያለን ግብርም ሊሆን ይችላል። እንዲህ እንዲህ አይነት ነገሮችን አድርጎ ከሆነ ኪሳራውን ብቻ ነው የሚጠይቅ ማለት ነው።
አዎ፣ ኪሳራ ከመጠየቅ ውጪ ሌላ የሚጠይቀው ነገር የለም። ያወጣውን ወጪዎች እነሱን እንዲጠይቅ ህጉ ይፈቅድለታል። ነገር ግን ለምሳሌ ቤቱ ላይ እየኖረበት ይህን ቤት እኮ ያው ለተወሰነ ጊዜ በኋላ ለአንተ እሰጥሃለሁ የሚል አነጋገር የተስፋ ቃል ነው። ስለዚህ ይሄ ነገር የኔ ነው በሚል ሊያጥረው ይችላል፣ ሊያድሰው ይችላል፣ ሌሎችንም ነገሮች ሊያደርግ ይችላል። በአርሶ አደር ዘንድ ብንሆን ከብትም መሬትም ዛፍም ሊንከባከብ ይችላል። እንደዚህ በሆነ ጊዜ ያን ያወጣውን ወጪ ለመንከባከብ ለመጠበቅ ያደረገውን ወጪ ከሚጠይቅ በስተቀር ንብረቱ ይገባኛል።
ስለዚህ ንብረትን ለረጅም ጊዜ ይዞ በመቆየት እንደዚህ አሁን በምንለው መልኩ ባለቤትነትን ወይም ስጦታ አያጎናጽፍም።
አያጎናጽፍም፣ ይዞ በመቆየት ባለቤትነትን አያጎናጽፍም በሚል በፍትሐብሔር ሕግ ላይ በግልጽ ተደንግጎ ተመልክቶ ይገኛል።
መልካም። እስኪ እንዲያው የዚህ በፍርድ ቤቶቻችን ያሉ ሁኔታ ስጦታን በተመለከተ ሌላው እንዲያው እዚሁ ላይ አንድ ማነሰው ጥያቄ ስጦታ ሰጪና ስጦታ ተቀባዮች የሚያደርጉትን ስጦታ መሰረት ተደርጎ የስመ ንብረት ዝውውርም ሊፈጸም ይችላል። እሱንም እንደ ያለው ነባራዊ ሁኔታ ምንድን ነው?
ምንድን አሁን ጥያቄ ስጦታ ሰጪና ተቀባይ ያደረጉትን መሰረት አድርገው ስመ ንብረት ዝውውር ይደረጋል ወይ ነው። ስጦታ ልክ እንደ ሽያጭ ተቆጥሮ በከተማ አገልግሎቶች በአጋጣሚ እዛ አካባቢም ያለውን practice ስለማውቀው
መልካም
ልክ እንደ ሽያጭ ተቆጥሮ ውርስ ካልሆነ በስተቀር ውርስ ሆኖ ከሆነ በፍርድ ቤት አድርገው ነው የሚሄዱት። በስጦታ ከሆነ ግን ስጦታውን አስመዝግበው በዛ በስጦታው መሰረት ስጦታ በሰጪና ተቀባይ መካከል ሕጋዊ ውል አለ። ስለዚህ ሁለቱ ሰዎች በስምምነት በሽያጭ ልክ እንደ ሽያጭ ውል ባለው ታሪፍ ተከፍሎ ስመ ንብረቱን ማዞር ይችላል። የመሸጥ ያህል ነው ውጤቱ፣ የመሸጥ ያህል ነው። ስለዚህ ያለ ዋጋ ነው ያደረኩት ወይም ደግሞ እኔ ስጦታ ነው ያደረኩት ብሎ ከተማ አገልግሎት ወይም ከተማና መሰረተ ልማት መምሪያ ወይም ጽሕፈት ቤት ሄዶ ስመ ንብረት ከማዛወር የሚከለክለው ነገር የለም። ግን አፈጻጸሙ በሽያጭ አይነት
ያለ ዋጋ ማለት የተደረጉ ስጦታ
ለምሳሌ ስጦታ ሲደረግ ልጁን ወይም ወገኑን ወይም አንድ ውለታ የዋለለትን ሰው ለመጥቀም ሲባል ነው። ከስጦታ ተቀባዩ ምንም አይነት አገልግሎት አስቀድሞ ሳይቀበል ስጦታ ሊሰጥ ይችላል። አንዳንዴ ደግሞ በገደብ ቅድም ስንል እንደዋልነው ይህን ታደርጋለህ የሚል ተነጻጻሪ ግዴታ አስቀምጦ ሲያበቃ ስጦታ ሊያደርግ ይችላል። ስለዚህ ከዚህ ኢኮኖሚያዊ ግብይት የለም፣ ኢኮኖሚያዊ ጥቅም የለውም፣ ግብይት አልተደረገም። ስለዚህ እኔ በስጦታ ነው የሰጠሁት በነፃ ብሎ ስመ ንብረት ሲያዛውር የስም ማዛወሪያው ላይ የሚቀንስለት ነገር አይኖርም ለማለት ነው በነፃ ያልኩት።
መልካም። እንግዲህ ወደ እንትን የስጦታ ውልን በተመለከተ ለዛሬ የምናቀርበውን እያጠናቀቅን ያለነ የዚህ የፌዴራል ሰበር ሰሚ ችሎት እንደው የሰጣቸው ውሳኔዎች ካሉ ለተመልካች በሚጠቅም መልኩ እነሱን ብናቀርባቸውና ከዚህ ስጦታ ውልን በተመለከተ ቢቀርብ ለተመልካቹ ይጠቅማል የምትለውንም ያልዳሰስ ነው እኔም ያላነሳው ጥያቄ ካለም እሱን ጨምረህ።
አዎ፣ አሁን ምንድነው እኔ ካየሁት ወይም ካስተዋልሁት ብዙ ጊዜ ስጦታ ላይ የማጭበርበር ወይም የማታለል ድርጊቶች ሊፈጸሙ ይችላሉ። ተፈጽመው እኔ ያጋጥመውኛል።
መልካም።
ምንድነው ኑዛዜ ተደርጓል፣ ስጦታ ተደርጓል፣ በሕይወት እያለች ወይም እያለ ስጦታ አድርገውልኛል በሚል አንድ መሬትን የተመለከተ ሰነድ ተዘጋጅቶ ደብተር ተዘጋጅቶ ተመዝግቦ ተገኝቶ
የሚመለከተው
አካል በመሬት ጽሕፈት ቤት ተመዝግቦ ተገኘ። ከዚህ በኋላ ነገሩ የተደረገው በሐሰት በማጭበርበር እንደሆነ ተረዳንና ይህን ሰነድ ይፍረስልን፣ ይሄ ሰነድ በማጭበርበር የተደረገ ነው፣ ኑዛዜው ላይ ወይም ስጦታው ላይ የተፈረመው ፊርማም የስጦታ አድራጊ አይደለም በሚል ለምዝገባው ላከናወነው አካል እንዲታገድ አመለከትን። ከዚህ በኋላ በፍርድ ቤት ክስ አቀረብን። ይሄ ሰነድ ምዝገባው ቀሪ እንዲደረግ ይሄ በወንጀልም እንዲጠየቁ አደረግን፣ አስረዳን። በወንጀል እንዲቀጡ ተደረጉ። ይህን ድርጊት የፈጸሙ
ምንድን ነበር መነሻው? እንትኑ
ስጦታ አድራጊ ሳይፈርም ስጦታ አድራጊ እንደፈረመ ወይም ተናዛዥ እንደፈረመ አድርጎ ስጦታ አድራጊው ወይም ተናዛዡ እስኪሞት ጠብቆ፣ ሰነዱን እስኪሞት ይዞ ጠብቆ ከሞተ በኋላ፣ ምክንያቱም ሰነድ ስጦታ አድራጊው የኔ አይደለም ብሎ እንዳይቃወመው እስኪሞት ጠበቀው።
ተደርጎ
ከሞተ በኋላ ግን ያን ሰነድ ይዞ ይሄ እኮ በዚህን ጊዜ ስጦታ ተደርጎልኛል፣ በኑዛዜ ተላልፎልኛል፣ ተመዝግቧልም በሚል ወራሾች እንዳይጠቀሙ በተንኮል ባለበት ሁኔታ ንብረቱን ይዞ ለመገልገል ክርክር ተነሳ። በዚህ ጊዜ ስጦታው የተደረገው በስጦታ አድራጊ ጤናማ አእምሮ አይደለም፣ ስጦታም የለም፣ ፊርማም አይደለም በሚል ክርክር ተነስቶ በፍርድ ቤት ይሄ ተረጋገጠ፣ የሐሰት መሆኑ ተረጋገጠ። መዝጋቢው አካልም በቦታው ላይ የነበሩ ምስክሮችም የኑዛዜን መስፈርት፣ ግልጽ ኑዛዜ ማለት ነው፣ የግልጽ ኑዛዜ መስፈርትና የስጦታን መስፈርት formality ውን ያልተከተለ የሆነ ሻይ ቤት ወይም የሆነ ጠላ ቤት ቁጭ ብለው ወይም የሆነ ቦታ ቁጭ ብለው ጽፈው እንደፈረሙበት በምስክሮች ተረጋገጠ። በዚህ ጊዜ ምዝገባው ውድቅ ተደረገ። መሬቱ ለባለመብቱ ለወራሾች እንዲተላለፍ ተደርጓል ማለት ነው። ይሄ ተጨባጭ እዚህ የአማራ ክልል ሰበር ሰሚ ችሎት ድረስ ቀርቦ ውሳኔ የተሰጠና የተሻረ ጉዳይ ነው። በሌላ ሁኔታ ፌዴራል ሰበር ሰሚ ችሎት ደግሞ ቀርቦ በቅጽ 25 እና 23 ላይ የተሰጠ፣ ምናልባት ለተመልካቾች መዝገብ ቁጥሩን ማገናዘብ እንዲችሉ፣ መዝገብ ቁጥር ቅጽ 23 ላይ 146457፣ ቅጽ 25 ላይ ደግሞ 207885 ላይ ኑዛዜንና ስጦታን በተመለከተ ትርጉም ሰጥቶበታል። የሰጠው ትርጉምም የሰነድ አለመመዝገብ ማነው የውል አዋዋዩ ሰነድ ለመመዝገብ ስልጣን በተሰጠው አካል ፊት ከተደረገ ማናቸውም ኑዛዜ የሚሆን ስጦታ ከተመዘገበ የ formality ጉዳይ ማንሳት አይቻልም።
ስለ አራት ምስክሮች፣
ስለ አራት ምስክሮች፣ ስለ ፊርማ አለመነበብ ማንሳት አይቻልም። ነገር ግን ማንሳትና መቃወም የሚቻለው ቅድም መጀመሪያ እኔ ያጋጠመኝ ባልኩት አይነት ይሄ ሰነድ የተመዘገበው በህገወጥ መንገድ ነው፣ በተጨበረበረ ነው። ይሄ ህገወጥ መሆኑን ቢያውቅ ኖሮ መዝጋቢው አካል አይመዘግበውም ነበር የሚል አቤቱታ ቀርቦ ውድቅ ከተደረገ የማስረጃ ጉዳይ ነው።
እሱ የማስረጃም ጉዳይ
በዚህ መንገድ ውድቅ ማስደረግ አለባቸው።
መልካም። የመጨረሻ አንድ እንግዲህ ለተመልካች የምናቀርባት ስጦታን በተመለከተ ስጦታው ይፍረስልኝ የሚል አካል ስጦታውን በተመለከተ መቃወሚያ ለማቅረብ የተቀመጠ የጊዜ ገደብ አለ ወይ? እሷን እናቅርብና
የጊዜ ገደብ አለው። የጊዜ ገደቡ ስጦታ ውል ይፍረስ ስለሆነ 18 10ም እንደገና 24 27 እና ተከታዮች ላይም በ2 ዓመት ጊዜ ውስጥ
ስጦታው
በተደረገ 2 ዓመት ጊዜ ውስጥ ካልተደረገ ካልቀረበ ፈራሽ ሊሆን አይችልም። 2 ዓመት ጊዜ ውስጥ በይርጋ ይታገዳል ማለት ነው።
ስለዚህ ተመልካቾቻችን ግልጽ የምናደርገው ስጦታን ለመቃወም ስጦታው በተደረገ በ2 ዓመት ጊዜ ውስጥ ለሚመለከተው አካል
ክስ ማቅረብ አለባቸው፣ አቤቱታ ማቅረብ አለባቸው። ነገር ግን ስጦታ አላደረኩም፣ ስጦታው ይፍረስልኝ፣ ያደረኩትም ሕግን የተከተለ አይደለም፣ ይፍረስልኝ ብሎ ራሱ ስጦታ አድራጊ አቤቱታ አቅርቦ ከሆነ እና ሳይፈጸምለት በሂደት ላይ ያለ ከሞተ ወራሾች በ1 ዓመት ጊዜ ውስጥ ይህንን ተከትለው አቤቱታውን ማስቀጠል ካልቻሉ አሁንም የ1 ዓመት ይርጋ
ተተክተው በክርክሩ አካል
የሚተኩ ከሆነ በአንድ ዓመት ውስጥ መተካት አለባቸው። ጠቅላላ ወደ ስጦታ ይፍረስልን የሚል አቤቱታ ግን በ2 ዓመት ጊዜ ውስጥ መቅረብ አለበት የሚል ነው።
መልካም። እንግዲህ የስጦታ ውልን በተመለከተ ከፍትሐ ብሔር ሕጉ ምን ይላል የሚለውን ከተሞክሮ ጋር አይተናል። ሰፊ ማብራሪያ ነው የሰጠህን ጠበቃና የሕግ አማካሪ ከፋለ ጋሼ፣ የዘወትር ተባባሪያችን ነህ። በፍስሐ ማስታወቂያና በአማራ ሚዲያ ኮርፖሬሽን ስም ምስጋናችን ላቅ ያለ ነው። እናመሰግናለን። ተመልካቾቻችን የስጦታ ውልን በተመለከተ ምን ማለት ነው? ስጦታ በምን መልኩ ይፈርሳል? ስጦታ በሚደረግበት ጊዜ ስጦታው ይፍረስልኝ የሚል አቤቱታ የመቅረቢያ ጊዜው መቼ ነው? የገደብ ስጦታ እንዲሁም የኑዛዜ ስጦታ ምን ማለት ነው? የሚሉትን ሰፋ ያለ ማብራሪያ ለእናንተ አቅርበንላችኋል። የዛሬው የምክረ ሕግ ፕሮግራማችን በዚህ ይጠናቀቃል። ይህ የምክረ ሕግ ፕሮግራም አዘጋጅቼ ያቀረብኩላችሁ እኔ ጠበቃና የሕግ አማካሪ ፍስሐ ሲሳይ ነው። ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ነው ይህን ፕሮግራም ወደ እናንተ እንዲቀርብ ሁሉም የአሚኮ የስቱዲዮ የቴክኒክ ባለሙያዎችን ከልብ እናመሰግናለን። የዛሬው ፕሮግራም በዚሁ ይጠናቀቃል። ሳምንት በሌላ የንቃተ ህግ የምክረ ህግ ፕሮግራም እስክንገናኝ ድረስ ሳምንቱ የሰላም እንዲሆን ተመኘን። ሰላም።